ወረዳው በጦር ግንባር ለሚገኘው ጥምር ጦር ለአራተኛ ጊዜ ድጋፍ አደረገ። በአማራ ክልል ሰሜን ሸዋ ዞን የባሶና ወረና ወረዳ አስተዳደር በጦር ግንባር ለሚገኘው ጥምር ጦር 362 ሺ ብር የሚገመት የእርድ እንስሳቶችና ደረቅ ሬሽን ለአራተኛ ጊዜ መስከረም 26 2015 ዓ.ም የላከ መሆኑን የሎጂስቲክ ኮሚቴው አስታወቀ። የወረዳው ምክትል አስተዳዳሪና የሎጂስቲኩ አስተባባሪ አቶ በለጠ በኩረ እንደተናገሩት፣ ህወሓት ለሶስተኛ ጊዜ በዜጎችና በሀገር ሕልውና ላይ እየፈጸመ ያለውን ጥቃት በመመከት ጦርነቱን በድል ለማጠናቀቅና ሰላምን ለማረጋገጥ ወረዳው ማህበረሰቡን በማስተባበር 5 ሚሊዮን ብር የአይነት ድጋፍ ለማሰባሰብ በእቅድ ይዞ እስካሁን ባለው 1.5 ሚሊዮን ብር የሚገመት ድጋፍ ተሰብስቦ ከዚህ ውስጥ በዛሬው ዕለት 362 ሺህ ብር የሚገመት የእርድ እንስሳቶችና ደረቅ ሬሽን ለአራተኛ ጊዜ የላከ ሲሆን በጥቅሉ በሁሉም ዙሮች 1 ሚሊዮን 62 ሺህ ብር የሚጠጋ ድጋፍ ወደ ግንባር ልከናል ብለዋል። አቶ በለጠ አክለውም የወረዳችን ማህበረሰብ ይህንን ጦርነት ለማሸነፍ በተጠየቀው አግባብ ሁሉ የአቅሙን ድጋፍ እያደረገ ይገኛል። አሁንም ጦርነቱ እስከሚጠናቀቅ ድረስ ተጠናክሮ የሚቀጥል ይሆናል ሲሉ ተናግረዋል።
በለጠ በኩረ እባላለሁ። የባሶና ወራና ወረዳ መሬት ጽሕፈት ቤት ኃላፊና የወረዳ ምክትል አስተዳዳሪ ነኝ። የሎጂስቲኩም አስተባባሪ ነኝ። በሀገራችን ላይ ያው ለሶስተኛ ጊዜ ህወሓት የከፈተብንን ጦርነት ለመመከት በርካታ ስራዎች እንደ ሀገር እየተሰሩ ነው ያለው። እንደ ባሶና ወራና ወረዳ ጠቅላላ የወረዳችን ህዝብ በማስተባበር እስካሁን ለጥምር ጦሩ የሚሆን የሎጂስቲክ ስራ እያሰባሰብን ያለ ነው። ማሰባሰቡ የያዝነው እቅድ ወደ 5 ሚሊዮን ብር የሚጠጋ በአይነት የሚሰበሰብ የእርድ እንስሳቶች፣ የበሰሉ ምግቦች እንደዚሁም ደግሞ አልባሳት፣ የተለያዩ አልባሳቶችን ለመሰብሰብ አቅደን እስካሁንም ከ1.5 ሚሊዮን ብር የሚገመት የአይነት ማሰባሰብ ስራ ሰርተን እንግዲህ በዛሬው ዕለት ወደ 362 ሺህ ብር የሚገመት አራተኛ ዙር ወደ ግንባር እየሄደ ያለበት ሁኔታ ነው ያለው። በጥቅሉ እስካሁን 1 ሚሊዮን 62 ሺህ ብር የሚጠጋ አስተባብረን ወደ ግንባር ለጥምር ጦሩ እና እንዲሁም ለሚሊሻው ጭምር የላክንበት ሁኔታ እንዳለ ነው መግለጽ የምፈልገው። ማህበረሰቡ በዚህ ጦርነት ይህን ጦርነት ለማሸነፍ የተጠየቀውን ድጋፍ ሁሉ እያደረገ ነው ያለው። ይህም ድጋፍ እስከ መጨረሻው ጦርነቱ እስከሚጠናቀቅና ሀገራችን ወደ ሰላሟ እስከምትመለስ ድረስ አጠናክሮ መቀጠል እንዲችል ነው ማሳሰብ የምፈልገው። በተለይ አልባሳት ሳይጨምር ወደ ደረቅ ሬሽን ወደ 222 ሺህ የሚጠጋ፣ የእርድ እንስሳቶች 540 ሺህ የሚጠጋ አልባሳትን ጨምሮ።
ድጋፍ አሰባስበው ሲያስረክቡ ካገኘናቸው የዲቡት ቀበሌ ነዋሪዎች መካከል አቶ አበባየሁ በየነ፣ አቶ ኃይልዬ እንግዳ ሰውና 50 አለቃ ዘውዴ ኪዳኔ በበኩላቸው ትህነግ በከፈተብን ጦርነት ምክንያት የዘማች ቤተሰቦችን እርሻ ከማረስና ሰብላቸውን ከመንከባከብ ባለፈ በተጠየቅነው አግባብ በአስፈላጊ ሁሉ ድጋፍ እያደረግን እንገኛለን። በዛሬው ዕለትም 34 የሚሆኑ የስጋ በጎችን አሰባስበን አስረክበናል። ጥምር ጦሩ እሱ የህይወት መስዋዕትነት እየከፈለ ባለበት እኛ የተጠየቅነው ትንሽ ነገር ስለሆነ በቀጣይም ድጋፋችንን አጠናክረን እንቀጥላለን ብለዋል።
አበባየሁ በየነ እባላለሁ። የዲቡት ቀበሌ ነዋሪ ነኝ። በዚህ ጦርነት ምክንያት በርካታ ህዝብ ነው ስሜት ያለው። የዘማች ሰብል በመሰብሰብ፣ እርሻ በማረስ በተለያየ መልኩ ከፍተኛ ስሜት ነው ያለው ህዝቡ። ከህይወት መስዋዕት ድረስ እየከፈለ አገር እያስከበረ ያለ ነው። ይህን ላደረገው ደግሞ ህብረተሰቡ ተኋላው ነን። እኛም በራሳችን በአቅማችን ያለውን ሁሉ ለማድረግ ዝግጁ ነው። ለጥምር ጦሩ፣ ለመከላከያ ሰራዊት፣ ለፋኖ ለሚባሉት ሁሉ የተቻለኝን ሁሉ ለማድረግ ዝግጁ ነኝ።
ኃይልዬ እንግዳ ሰው ነው የሚባለው። የድቡት ነዋሪ ነኝ። በአሁኑ ሰዓት ያለን እኛ የቀበሌ እንቅስቃሴ የዘማች ቤተሰብን ስራ ንብረት መንከባከብ መስራት ነው። እንደገና ደግሞ አገራዊ እርዳታው ሁሉ እየተደረገ ነው። ከህዝብ ለመከላከያ ኃይላችንም ለተፈናቃይ ወገኖቻችንም ያለውን ከየቀበሌያችን እያወጣን እየሄደ ነው።
ሳለቃ ዘውዴ ይባላሉ። ከድቡት ቀበሌ ነዋሪ ነኝ። አሁን ያለው ሁኔታ ተጨባጭ ሁኔታ የሀገራችን ሁኔታ ያው ትህነግ በከፈተብን ጦርነት ላይ ያው አሁን ብቻ ሳይሆን እኛ አምናም ሀቻምናም የተለያየ ድጋፍ እያደረግን ነው። ማህበረሰቡን በማስተባበር ለጥምር ጦሩ በጎች ይዤ ነው የመጣሁት። 34 በጎች ያው አሁን እያስረከብኩ ነው ያለሁት። ስለዚህ እኛ አጠቃላይ ለጥምር ጦራችን ያለውን ድጋፍ አጠቃላይ ማህበረሰቡን በማስተባበር ተገቢውን ድጋፍ እያሰባሰብን ነው ያለው። ጥምር ጦሩ ያው መስዋዕትነት እየከፈለ ነው ያለው።
ህብረተሰቡ ደግሞ ቢያንስ የሚያስፈልጋቸውን ነገር ለጥምር ጦሩ፣ ለመከላከያ ሰራዊታችን፣ ለልዩ ኃይል ድጋፍ እያደረግን ነው።
ዘገባው የወረዳው መንግስት ኮሚኒኬሽን ጽሕፈት ቤት ነው።